ሰላም እንደምናደራችሁ። የእሁድ ቁርስ ፕሮግራማችን ተጀምሯል። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። የዛሬው እንግዳችን ደግሞ በርካቶቻችን በማስታወቂያ ባለሙያነቱ እናውቀዋለን። ከዛም ባለፈ ደግሞ በጣም በርካታ የቴሌቪዥን ድራማዎችን ሰርቷል። እንዲሁም ደግሞ በተለያዩ ስራዎቹ እናውቀዋለን፣ መድረክ በመምራትም ጭምርና ዛሬ ላይ እሱ እያለ ይህን ፕሮግራም ባልመራው ሁላ ብዬ ተመኘው። ድምፁ እጅግ በጣም ወርቃማ ድምፅ ብለን ከምንጠራቸው መካከል ነውና እንግዳይ ፕሮግራሜን ቢመራው ደስ ይለኛል።
አዴ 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 ሔዋን ጳውሎስ እንደምን አለሽ?
ጤና ይስጥልኝ ቢኒዬ፣ እንዴት ነህ?
ሰላም ነሽ? እግዚአብሔር ይመስገን።
ሰላም ነው።
አንቺ አመረርሽ እኮ፣ እኔ እውነትም አልመሰለኝ ነበር።
እኔም ሳላስበው ነው፣ ልክ እዚህ ቦታ ላይ ሲሆን አይገባም አንጋፋው እያለ ብዬ ነው።
የሰው ስራ ልቀማ ነው ማለት ነው። በፈቃደኝነት
ደስ እያለኝ።
እስቲ አረፍ በይ። የዛሬው እንግዳዬ
እሺ፣ እንግድነት እንዴት ነው የሚለውንም በዛው ያለው።
ሔዋን ጳውሎስ የእሁድ ቁርስ ባለው ግጥም በግጥም ጀምረናል ፕሮግራማችንን።
እውነት ነው። ገጥሟል ገጥሟል። እስከ ዛሬ አስቤው አላውቅም።
እንግዲህ እኔ ደግሞ እሁድ ቁርስ ነው።
አንተን ያስታወስከኝ ዛሬ።
በየቤታችሁ ይህን ጊዜ ሻዩ ቀርቧል ወይ ደግሞ ቡናው፣ ቁርስ ደግሞ እንደየቤታችን ቤት እንዳፈራው።
በተለይ ደግሞ ዛሬ ቁርስ የሚሰራልን ሰው ለየት ይላልና ብዙዎቻችን የዛሬውን ቁርስ በደንብ እንደምንመለከት ተስፋ አደርጋለሁ።
አንቺ እኮ ቀጠልሽ እኮ፣ መምራቱን እኮ አንቺ ቀጠልሽ።
ለምዶብኝ እኮ ነው። በሀገራችን በማስታወቂያ ታሪክ በግንባር ቀደምነት ከምናውቃቸው ሰዎች መካከል አንዱ አርቲስት ቢኒያም በቀለ ነው። ከቢኒያም ጋር በጣም በርካታ ጨዋታዎችን እንጨዋወታለን። ይኸው የጧቱ ቡና መጥቷል። ቢኒ፣ ቡና ላይ እንዴት ነህ?
ቡና ላይ መካከለኛ ነኝ፣ መካከለኛ።
በቀን ስንት ስኒ ትጠጣለህ?
ኧረ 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 በሳምንት ብትይኝ ጥሩ ነው።
ጭራሽ በእውነት?
አዎ፣ ቡና ላይ ብዙም አይደለሁኝም።
ያው ብዙ ሰዎች ጠዋት ላይ ቡና ያነቃቃል ይላሉና በተለይ የእረፍት ቀን ሲሆን ደግሞ እንደ ቤተሰብ ቀን የሚታሰባል። እሁድ ቀን ቤት ውስጥ ቡና ተፈልቶ።
ሰብሰብ ሰብሰብ ተብሎ ቄጠማ ተነስንሶ እጣን ተጭሶ። የአንቺ ቡና ግን እጣን የለውም።
አይ ይመጣል ይመጣል። ብዙዎቻችን በማስታወቂያው በትወናው ብናውቀውም ዛሬ ግን የእሁድ ቁርስ ፕሮግራማችን በሙያ ይፈትናልና ወደ ኋላ ላይ ወደ kitchen መግባታችን አይቀርም። ቢኒ እንዴት ነው? ምን እያሰብክ ነው የቁርሱን ነገር?
እንደ ፈረንጆቹ ከሆነ እሺ፣ እንደ ሀገራችን ደግሞ እንደ ኢትዮጵያዊ ከሆነ መቼም ወደ ማጀት የምትገባዋ እናት፣ ሚስት፣ ተለቅ ያለችው ሴት ልጅ ናቸው። ዛሬ እንግዲህ አንቺ እኔን ጆሮዬን ይዘሽ ወደ ማጀት ልታስገቢኝ ነው ያሰብሽው መሰለኝ። ለመሆኑ ምን እንድሰራ ነው?
ዛሬ ደግሞ እስኪ
ምን እንዳደርግ ነው ማጀት የምገባው?
ቁርስ እናበስላለን። ዛሬ ሙያም ይፈተናል።
እኮ ማብሰል እኮ ዝቅ ብዬ እሳት እፍ እያልኩ ላንድ።
ያንን ጊዜ ለመቀየር እያሰብን ነው።
ታዲያ እኮ አሁን በኤሌክትሪክ ሆኗል አይደል? እንደፍ አልልም።
ቀለል እያለ ነው።
ያችን ሰካ መልከት ጋል ሲል ጣድ ነው። ግዴለሽም።
መክተፏስ ሽንኩርት አለ፣ ቃሪያ አለ።
አይ በዚህም ግዴለሽም። እንዴ በእናቴ እኮ ሴት ነኝ። እየጠጣሽ ቡና ችርስ አይባልም።
ስለዚህ ዛሬ እንግዲህ የሚከብደው አልመሰለኝም። አይባልም አይደል? እሺ፣ ቆንጆ ቡና ነው።
ወርቅ ነው። ቆንጆ ቆንጆ።
እኔ ነኝ ያፈላሁት እንዳልል ያው መታለች ባለሙያ።
ስሚ ምን ያደርጋሉ መሰለሽ፣ ነፍሳቸውን ይማርና ጋሽ ውብሸት ቆንጆ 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 ይላሉ። ቆንጆ ነው።
በጣም ደስ ይላል።
አዎ ውብ ነው።
ያው እንግዲህ በሀገራችን የማስታወቂያ ታሪክ በግንባር ቀደምነት ከምናውቃቸው መካከል በታላቅነትም ከምናነሳቸው በጣም በርካታ ምናልባትም ደግሞ ማስታወቂያንም የጀመሩት በኢትዮጵያ ጋሽ ውብሸት ወርቅአለማሁ ናቸው። ያው እኔም እድለኛ ሆኜ በህይወት እያሉ የማግኘት እድል ነበረኝና ምናልባትም ባህላቸውን በደንብ ከሚያከብሩ ሰዎች መካከል፣ ባህላቸው ደግሞ እንዲተላለፍ ማድረግ ከቻሉ ሰዎች መካከልም ጋሽ ውብሸትን ማንሳት እንችላለን።
በትክክል።
ከአመጋገባቸው ጀምሮ ኢትዮጵያዊ የሆኑ ምግቦችን ነበር መርጠው ይመገቡ የነበረውና ቢኒ ከአንተ ጋር ደግሞ በጣም ትቀራረቡ ነበረ። ስራም አብራችሁ ሰርታችኋል።
አዎ ጋሽ ውብሸት ነፍሳቸውን ይማር። ለረጅም ዓመታት አብረን ሰርተናል። በጣም እና አሁን አንቺ እንዳልሽው ከአመጋገቡ ጀምሮ ነው። ጋሽ ውብሸት ፓስታ አይወድም። ፓስታ መብላትን አይፈልግም። አይ ነው የሚለው። እንጀራ በወጥ፣ አሁን ሽሮዋ ደግሞ ይቺ እንደው ምንድን ነው የሚባለው ክሽን ተብላ የተሰራች እሱን ይላል።
ቦዘና ነገርም ቢሆን ይላሉ።
አዎ ይሄ እንደ ሹካ ማንኪያ ቢላ ምናምን የሚንቀጫጨልበት ምናምን ነገር ብዙም ግድ የለውም። እሱ በቃ ደስ የሚለው ባህላዊ አመጋገብ ነው እና በዛ ደስ ይለኛል። በዚህ ላይ ደግሞ አመጋገቡ የገበታ አከባበሩ ለገበታ ክብር ይሰጠዋል። አሁን ጃፓኖች ለሻይ የሻይ ceremony ያላቸው አይደለም። እሱም ደግሞ ለባህላዊ አመጋገብ እንትን አለው፣ ወግ አለው፣ ስርዓት አለው። እንደዛ ካልሆነ ይሄ እንደው አብረሽ በልተሽ እንደው ቶሎ ጡል ጡል ብለሽ በልተሽ እሱ ቁጭ ብሎ ገና ሳይጨርስ እጄ ልታጠብ ብለሽ ብትሄጂ ያን ጊዜ አርጩሜ ባይቀጥፍም በቆንጆ ቆንጆ ቃላት ይሸነቁጥሻል። አዎ በደንብ አድርጎ ነው የሚገርፍሽ። እና ስነ ስርዓት የሚያስተምር ነበር ጋሽ ውብሸት። ማስታወቂያውን ብቻ አይደለም ብዙ ነገሮችን ነው። ከልጆቹ ጋራ ከአሃዱና ከዳጊ ጋራ ወደሆነ ቦታ ሲሄድ እኔ እኮ እንደ አፄ ኃይለ ሥላሴ ነው አንዳንድ ጊዜ እንትኑ ሁኔታ አዎ፣ ልጆቹን ከግራና ከቀኝ ታች ነው ቁጭ የሚያደርገው ወንበር ላይ እሱ ነበረው ወንበር ነበረው።
ካለባበሳቸው ጀምሮ።
አንዳንድ ቦታ ጋር እንዲሆን ሲጠራ ሲሄድ ወንበሩን አስልኮ ነው መጀመሪያ እንደ ንጉሱ። በጣም ነው የሚለው ካባ አለባበሱ ንጉሱ ሰጡኝ አለበሱኝ የሚለው ካባ ለብሶ ጋሽ ውብሸት ብቻ ብዙ ነገር ነበረው።
እውነት ነው። ያው ትንሽ አመጋገባቸው አስገርሞኝ እኔም የመጠየቅ እድሉ ነበረኝና አንተም በቅርበት ስለምታውቃቸው ስላነሳው ደስ ብሎኛል። አንዳንዴ ሀገርን የሚወዱ ሀገርን የሚያስታውሱ አልፈውም ደግሞ ታሪካቸው እንዲሚነሳ ሰዎች ሲኖሩ እጅግ በጣም ደስ ይላል። ከቀደምቶቹም ጋር ሰርተሃል። ያም ብቻ አይደለም፣ በቢኒያም ውስጥም ደግሞ ማስታወቂያ ለመስራት የቻሉ ሰዎች አሉ። ወደ ማስታወቂያው እንዲገቡም ደግሞ ምክንያት የሆንካቸው ሰዎች ምናልባትም ከነሱ መካከል አርቲስት ሰራዊት ፍቅሬ ማንሳት እንችላለን።
ሰርሽን አንዳንድ ነገሮችን ከሰዎች ጋር ስናገር ስናወራ ሰራዊት እኮ የመጀመሪያ ማስታወቂያው እኔ ጋር ነው የሰራው፣ የመጀመሪያ ማስታወቂያ ያነበበው እኔ ጋር ነው ብዬ ተናግሬያለሁኝ። ያ ደግሞ ውሸት አይደለም፣ እሱ የሚናገረው ነው። እንዲሁም አንድ ጊዜ አንድ ወቅት ተገናኝተን ምን ነበር አንተ የሰራሁት እኮ ማስታወቂያ ረሳሁት አለኝ። እኔም ረስቼዋለሁ።
ረጅም ዓመታትን ስላስቆጠረ።
በጣም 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 ረጅም ጊዜ፣ በጣም ረጅም ጊዜ ከነጭ ፀጉር በፊት
በጥቁር ፀጉር የተጀመረው ማስታወቂያ በነጭም እንደቀጠለ ነው።
በጎሽ ጺም፣ የጎሽ ፀጉር ነው ይባላል። ቀዩ ጺም ማለት በዛን ዘመን ላይ ነው የሚሆነው እና ሰርሽን የመጀመሪያ ማስታወቂያውን ሰርቷል። ሌሎች ልጆችም አሉ ማስታወቂያን አሁን ማንበብ የጀመሩ ልጆች እና ደስ ይለኛል። ከሊ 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 እያልኩኝ ለመሄድ አልፈልግም።
አዎ፣ ያው አንጋፋ በሚባል ደረጃ እንግዲህ
በጣም ጥሩ ጥሩ ደረጃ ላይ ያሉ ልጆች አሉ በዚሁ ማስታወቂያ ስራው። እኔ ደግሞ ያው ፈጣሪ የሰጠኝ ድምፅ ያምራል እባላለሁ። የሚያውቅልኝ እናንተ ናችሁ። ተመልካች ነው የሚያውቀው የሚያዳምጠው።
አንዳንዴ እኮ እንዳንረሳቸው ሆነው የሰራሃቸው ማስታወቂያዎች አሉ። በጣም የሚገርሙ ያንን ምርት ስናየው ሁሉ ያንተን ድምፅ እንድናስታውስ የሚያደርጉና ይሄ ምን ያህል በተፈጥሮም የተሰጠህ ድምፅ እንዳለ የሚያሳይ ነው።
እኔም ወዳቸው አሉኝ እንዴ ህዝብ ይወቃቸው ምን ሰራ ብባል የድሮ ናቸው፣ አሁን አይተላለፉም። ከሙሉ ዓለም ጋር ትልበት ማስታወቂያ ለምሳሌ በጣም ደስ ይለኛል። ሌላው በኢትዮጵያ አየር መንገድ ውስጥ በሁሉም ዓለም አቀፍ በረራም በሀገር ውስጥ በረራም ባሉት plane ኦች ውስጥ መስተንግዶ ወይም ደግሞ የሚባለው safety ውን እኔ ነበርኩ የምናገረው። ለብዙ ዓመታት በኢትዮጵያ አየር መንገድ ውስጥ በሁሉም አውሮፕላኖች ውስጥ የኔ ድምፅ ነበረ safety ው። እሱም ደስ ይለኛል። ከጋሽ ውብሸት ጋር ነፍሱን ይማረው ደስታ ከረሜላን
የብዙዎች ትዝታ ናት እኮ ደስታ ከረሜላ።
ሌላው እንዴ እንዴ ይቺ መኪና ታማለች፣ ቴልኮ ገባች፣ አሁን ዘየደች፣ አሮጌውን አውልቃ በአዲስ ተካለች የሚል የመኪና ጭስ መውጫ ማስታወቂያ ነበረ። እሱም ብዙ ሰዎች ጭንቅላት ውስጥ ቀርቷል ይመስላል።
አንዳንዴ እኮ ማስታወቂያዎችን ከመልመዳችን የተነሳና በፊት ላይ ደግሞ ለየት ከማለታቸው የተነሳ ሸምድደን ሁላ የምንልበት አጋጣሚ ነበር። በጣም ለየት ያለ ነበር።
አዲስ እንዲሁም እንደ ዘዬ የምንወስዳቸው አሉ። አሁን የወንድሜ ጥላሁን ማምለጥ ነው ለጫማው በኋላ ይታሰባል የሚለው አሁን ቀለሙ ማን እንደሆነ ረስቼዋለሁ። ማምለጥ ነው አንድ ወቅት እንደዚሁ ኧረ ማምለጥ ነው ዝናብ መጥቷል ምናምን እያለን እየእንትኑ እናስገባለን። አንዳንድ ማስታወቂያዎች ጭንቅላት ውስጥ ገብተው ቅርቅር ብሎ የሚቀሩበት ጊዜ አሁን እሁድ ቁርስ የእሁድ ቁርስ ነው። ሔዋን ጳውሎስ እሁድ ቁርስ ዛሬ በጣም ጉድ እኮ ነው። በቃ
ዛሬ የሚገርም ግጥም ነው ራሱ የሰማሁት እና እንደሚገጥም አላውቅም ነበረ። ያው ቢኒን ያሳወቀኝ እሁድ ቁርስንም እንደዚህ አድርገህ ስላስተዋወቅኩ አስገርሞኛል።
እሁድ ቁርስ ያስፈልጋል።
ማስታወቂያ
ማስታወቂያ ብቻ ሳይሆን እሁድ ቁርስ አስፈላጊ ነው፣ አብሮ መቁረስ። ያው እንግዲህ አብረን እንድንቆርስ
ተጋብዛችኋል።
አብረን እንቁረስ ብላ በቡና ጀምራለች። የሚቀጥለው እንመለከታለን።
ቀጥላል ገና በነገራችን ላይ ያው ማስታወቂያው በጣም በግንባር ቀደምነት በርካቶች የሚያውቁ ድምፅህን በደንብ የሚለዩበት ስለሆነ አነሳሁት እንጂ ማስታወቂያ ብቻ አይደለም፣ በጣም በርካታ ስራዎችን ትሰራለህ። ተከታታይ የቴሌቪዥን ድራማዎች፣ ፊልሞች፣ ከዛም ባለፈ መድረኮችንም ትመራለህ። ከዚህ ሁሉ በፊት ግን ቢኒ ወታደር ነበር።
ደግሞ አልተነጋገርን፣ በምን አወቅሽ?
ሰማሁ።
ነው ወይስ
እኔ እንደውም የሚገርመው ቆፍጠን ያልክነ፣ በዛ ላይ ደግሞ ቤቶች ድራማ ማንሳት እንችላለን። እዛ ላይ የኮሎኔሉን character በደንብ ተላብሰ ሳይሆን ሆነህ ነው የምትጫወተውና ምናልባትም የዛ ተጽዕኖ ይሆን ብዬ አሰብኩኝ።
አላውቀውም እንግዲህ ምናልባት አዎ ሊሆን ይችላል። በትክክለኛው እንትን ግን military ነበርኩኝ፣ officer ነበርኩኝ። የሻምበልነት ማዕረግ ነበረኝ። አሁንም የወሰደብኝ የለም። አሁንም ሻምበል ቢኒያም ነኝ። የተማርኩት ሶቪየት ህብረት ነው። ማዕረጉን የተቀበልኩትም እዛው ነው። ከዛ በኋላ እዚህ ደግሞ ያው በኢትዮጵያ ማዕረግ ተቀይሮልኝ ቀጥዬበታለሁኝ። ሻምበል ነበርኩኝ ከማስታወቂያ ስራ ውጪ ማለት ነው።
ከማስታወቂያው በፊት?
ማስታወቂያማ ከሁሉም ነገር በፊት ነው። ከልጅነቴ ጀምሮ ነው።
ከማስታወቂያ እንዴት ወደዚህ ተቀየረ ብዬ እኮ ነው።
በቃ አላቅም እንዴት እንደሆነ እንጂ እኔ ወጥቶ መናገር እወድ ነበረ። ሰው ፊት በቃ መናገር ደስ ይለኛል። እንደዚህ ነው እንደዚህ ነው ምንድን ነው ብቻ እሱ ነገር ውስጤ አደገ ይመስለኛል። እና ገና elementary ሆነንም ድሮ ከመምህራን ማሰልጠኛ የሚመጡ የ TTI አስተማሪዎች አሉ። 2 ወር 3 ወር አስተምረውን የሚሄዱ። እነሱ አስተምረውን ሲሄዱ በቃ ትንሽዬ ግብዣ 10 ሳንቲም ስሙን የምናዋጣና ኮካኮላ ገዝተን ምናምን ገዝተን እነሱን እንሸኛለን። በዚያን ጊዜ እኔ አስተዋውቃለሁ።
ገና ከክፍል ነው የጀመረው ይሄ ነገር።
አሁን እንደገና ደግሞ ድሮ በእኛ እኔ ስማር ሶስት ሴሚስተር ነበረ። የገና፣ የፋሲካና የሰኔ ሶስት ጊዜ ታልፊያለሽ። እና ያን ጊዜ የገናው ላይ የክርስቶስ ልደት እንደዚህ እንደዚህ ሲከበር እሱን ድራማ ትምህርት ቤታችን በረንዳ ላይ እናሳያለን ለተማሪዎች በሙሉ። እንግዲህ አስቢው elementary ውስጥ። እንደገና secondary ም ደግሞ elementary ውን አስፋወሰን ካዛንቺስ፣ የቀድሞ ስሙ አስፋወሰን ነው። አሁን ምስራቅ ጎህ ሆኗል። ከዛ ሁለተኛ ደረጃ ደግሞ comprehensive አስፋወሰን comprehensive ትምህርት ቤት ነው። አሁንም ምስራቅ አጠቃላይ የተባለው። እዛም እንደዚሁ አድርግ ነበር። እዛ ደግሞ በጣም በትልቅ ደረጃ። ከዛ በኋላ እድገት በህብረት፣ እድገት በህብረትም እንደዚሁ ድራማዎችን ሰራ ነበረ። ለገበሬው በድራማ መልክ እናዘጋጅ ነበረ፣ እናስተምር ነበረ። ከዛ በመቀጠል እንግዲህ ያው ለውጡ ምናምኑ መጣና ኢህአፓ አፈሳ ምን ሁሉ ነገር መጣና እንትን ስንል የከፍተኛ 15 ኪነትን ከከፍተኛው ሊቀመንበርና አብዮት ጥበቃ ጋር በመሆን የከፍተኛ 15 ኪነትን እንዲመሰረት ምክንያት ሆንኩ። ከዛ በፊት እስር ቤት ውስጥ የነበሩት ወጣቶች ደራሿ የሚል የድራማ ክፍል ነበራቸው። እኔ ደግሞ የመዝሙሩን እኔ እንትን አድርጌያለሁ። ከዛ በኋላ ደግሞ ከፍተኛ 15 ትልቅ ስም አግኝቶ በችቦችን የሚለው መዝሙር ደረሰ። በችቦችን አለሽ?
አይ ካወቅከው ብዬ፣ ግጥሙን ካረሳኸው ብዬ ነው።
እንግዲህ በአካባቢያችን በየቦታ ያላችሁ የከፍተኛ 15 ኪነት አባላት የነበራችሁ ይህን መዝሙር እባካችሁ አጠገባችሁ ለሚገኙ ቤተሰብም ጓደኛም ዘመድም አስታውሱት። ትልቅ መታሰቢያ ነው። ምናልባት ቴሌቪዥን ጣቢያ ውስጥ ሊኖር ይችላል። ምክንያቱም በዛን ጊዜ ለመንግስት officials አሳይተናል። በዛ ምክንያት ነው እኔ ወደ ሶቪየት ህብረት scholarship አግኝቼ ልሄድ የቻልኩት። ሶቪየት ህብረት ውስጥ በመማርበት ጊዜ ደግሞ በሶቪየት ህብረት ውስጥ ላሉ ተማሪዎች የተማሪዎች ማህበር ስራ አስኪያጅ ኮሚቴ ውስጥ የባህል ክፍል አባል ነበርኩኝ ከአምስቱ ሰዎች። ከዛ በኋላ ደግሞ በአውሮፓ የኢትዮጵያ ተማሪዎች ማህበር ሲመሰረት እዛም ውስጥ የባህል ክፍል አንዱ እንትን ሆኜ ወደ ጀርመን ሄድኩኝ። ጀርመን ውስጥ ደግሞ እንደዚሁ መድረክ ስመራ ነበረ።
ይሄ መድረክ እንደተከተለ ነው ከትምህርት ቤት።
እንደው ከየት እንዴት ነበረ ስላልሽኝ ነው።
አዎ ደስ ይለኛል።
ከውትድርናው በፊት የመድረክ መምራቱና ይቺ ትወና ውስጥ ምናምን ውስጥ መቀላቀሉ ነበረ። ሳላቀው አብሮኝ ይሄን አረጀ። አላረጀውም ዘዴ። አዎ ጸጉር ከሸበተ እርጅና ከሆነ እኔ አልቀበለውም። ኧረ ምን እጃለ
ድምፅህም እንዳለ ነው እኮ።
እግዚአብሔር ይመስገን። እና ከውትድርናው በፊት ማስታወቂያና ትወና ስራዬ ነበረ። አንድ ወቅት እንዲያውም የገነንበት የክር ዘፈኖች የካሴት ዘፈኖችን ሲሰሩ መርካቶን በሙሉ ነበረ እኔ ሰራው ነበረ ብል ማጋነን አይደለም።
ባለሙዚቃ ቤቶች በሙሉ ሊመሰክሩ ይችላሉ። እጅግ በጣም በርካታ የክር ማስታወቂያዎችን ሰራ ነበረ። እንዲሁም ከጋሽ ውብሸት ጋር እኮ የተዋወቅነው ያኔ ነው።
በዛ አጋጣሚ
አሰፉ ደባልቄ አንድ ዘፈን ዘፈነች እና የእሷ ዘፈን ሲዘፈን ዘፈኗ ወጥቶ ገበያ ላይ ሲውል ኢትዮ ሙዚቃ ቤት ነበር። ኢትዮ አስራት ዋሪ የእሱ ሙዚቃ ቤት ነበር። አቶ አስራት ዋሪ የአምባሰል ሙዚቃ ቤት ባለቤት የፍቃዱ ዋሪ ወንድም ኢትዮ ሙዚቃ ቤት እና አሰፉ እዛ ዘፍና ክሯ በይፋ ሲወጣ የኔ ማስታወቂያ በሩ ላይ ይጮኋል። ጋሽ ውብሸት መጣ። እኔ ሄድኩት ገንዘብ ልቀበል ነው የሰራሁበትን ስታይል አቶ አስራትን እና ጋሽ ውብሸት አስራት ሰውየው ድምፅ ቆንጆ ነው ቆንጆ ነው፣ ማን የሰራው ሲለው እሱ ነው ብሎ አሳያቸው። ወሽ የኔ ልጅ እንደው ከኔ ጋር አብረን ብንሰራ ምን ይመስላል ሲሉ በጣም ደስ ይለኛል አልኩ። እንግዲህ አብረን እንሰራለን። ፊሊፕስ ህንፃ እንድትመጣ አንደኛ ፎቅ ቢሮ ቁጥር 110 ያቺ ቃል አትረሳኝም። ሄድኩኝ። ድል ነሳው የሚባል ነበር ያኔ። እሱ ስሜን ጻፈ። ተምርሃል? አዎ ተምሬያለሁ። ስንት ደርሰሃል? እንግዲህ 12ን ጨርሻለሁኝ። ከዛም በላይ ቆንጆ ቆንጆ እችን ቃል ይወዳት ነበር ጋሽ ውብሸት። ከዛ በኋላ ተዋወቅን ከጋሽ ውብሸት ጋር እና አብረን መስራት ጀመረን። ለበርካታ ዓመታት እስከ ህልፈታቸው ድረስ አብረን ነበረን።
ምናልባት ቢኒ እንዴት ነው ለቤተሰብ ያወረሰበት ሁኔታ አለ?
የመጀመሪያው ልጄ የኔን ስራ አሁን እየሰራው ነው። ተደራቢ ስራ አለው፣ ግን በጣም ወደደው መሰለኝ ማስታወቂያው እና ድምፁም ጎርነን ያለ ነው። የኔ ጎርናና ነው፣ ወፈር ይላል።
ወፈር ያለ።
የእሱም እንግዲህ ያው እያደገ ሲሄድ እየወፈረ ነው። በነገራችን ላይ ቤተሰቡ በዚህ ነገር እንትን ያለ ነው። በደም ነው የሚሄደው፣ በዘር ነው፣ ምንድን ነው የሚባለው?
አንዳንዴ ያው ወላጆችንም እያዩ።
አዎ፣ ለምሳሌ የእህቴ ልጅ ዮናስ ጌታቸው የሚባል አርቲስት አለ። አሁን ጉሮሮውን ታሞ ነበር ባለፈው ጊዜ። እሱ ያው እንደኔ ወፍራም ነው ድምፁ፣ እህቴም እንደዛው ነው ድምፁ።
ስለዚህ በቤተሰብ በዘርም አለ።
ይሄ art ኡ። እንዳልካቸው ተፈራ ደግሞ አለ ትንሹ፣ እሱ ደግሞ ትልቅ ሰዓሊ ነው።
በጣም ደስ ይላል።
እንዲሁም አሁን በቅርቡ ፈንድቃ ውስጥ እንትን ጋለሪ ነው ኤግዚቢሽኑን ከፍቶ ለህዝብ እያሳየ እያቀረበ ይገኛል።
ስለዚህ የ art ቤተሰብ የኪነ ጥበቡን ዘርፍ በደንብ የተቀላቀለ ቤተሰብ ነው።
ፈጣሪ ያደረገው ነው። ፈልገን ወይም ሳንፈልገው ሳይሆን አናውቀውም። በቃ በውስጣችን አለ። እናቴ ደግሞ ጥልፍ መጥለፍ ትወድ ነበር። እንግዲህ የፈጣሪ ስጦታ አይደለም።
በጣም ነው ደስ የሚለው። እውነት ነው። የጥበብ ቤተሰብ።
ይመስገን ፈጣሪ።
እንደው ካነሳ ነው አይቀር እስኪ ስለ ቤተሰብህ የተወሰነ እናውራ። በተለይ ስለ ልጆች፣ ስለ ባለቤትህ፣ ስለ ትዳር ህይወት።
እግዚአብሔር የተመሰገነ ይሁን። አሁንም ወርቅ የሆነች ሚስት አለች። ወርቅ የሆነ ትዳር አለኝ። እኔ እሷ የምትወደኝን ያክል እኔ የምወዳት እንኳን አይመስለኝም። እሷ በጣም ከፈጣሪ እና ከእናቱ ቀጥሎ እኔን መሰለኝ የምትወደኝ፣ እንዲሁም ከልጆቿ በላይ። ታዲያ ይሄንን ሰጠኝ። ባዩሽ ተቀባነች ባለቤቴ። እያዳመጥሽ ነው
እንዴ? ዛሬ እሑድም አይደል?
ቁርስ እየበላሽ እኔ እዚህ ዛሬ ከሔዋን ጋር ነው ያዝኩት። እና እርግጥ ነው ፈጣሪን እባክህን ስጠኝ ብዬ ለምኜው ነው የሰጠኝ። የመጀመሪያ ትዳር አልተሳካ ነው የነበረው። ሁለተኛው ትዳሬ ነው የምነግርሽ። እና ቆንጆ ትዳር ነው ያለኝ። ከብዙ ነገር አውጥታኛለች። እኔ በፊት ጊዜ አጨስ ነበር። እንደገና ደግሞ ያው እንግዲህ ግጥሙ የሚመጣው ማስታወቂያው የሚመጣው ስትቅም ነው ይባላል። እቅማለሁ ጫትና ይሄ ሁሉ ነገር በሷ እርዳታ ተው ብላኝ አይደለም፣ አቁም ብላኝ አይደለም። ሰዎች ለምን አታስጤዩም ይሄንን ሲጃራው እንደው ሲሏት፣ የለም ፈጣሪ ያስቆመዋል፣ በራሱ ጊዜ ይተወዋል ብላ ነው በትክክል።
እምነት ነበራት ባንተ ላይ። ትልቅ ኃላፊነት ነው በነገራችን።
አዎ ቆመ ቆመ ቀረ ቀረ ወደ አስራ ምናምን ዓመት ሆኖኛል። አሁን ሁሉም ነገር
ካቆምክ ረጅም ዓመት ግን ትጠቀም ነበር።
በጣም እጅግ በጣም።
ያው በርካቶች ከዚህ ለመውጣት በጣም ይቸገራሉና እንደው ቢኒ እንዴት ለማቆም ወሰነ የሚለውን ባውቀው ደስ ይለኛል።
በጣም ተራና ቀላል ነገር ነው። ግን ሱስ ውስጥ እያለን ይሄንን ነገር ለማቆም በጣም ተራራና ጋራ ሆኖ ነው የሚታየን። ጎበዝ አንሞኝ፣ ራሳችንን አንሸውድ፣ አናታለው። በቃኝ ከተባለ ይበቃል። በቃ አልቅምም አላጨስም አልኩኝ። እርግጥ የፈጣሪ እርዳታ አለበት። በቃ አቆምኩ። ቤተ ክርስቲያን ሄጃለሁኝ። እርግጥ ይሄ የማይካድ ነገር ነው።
አዲስ ዓለም ቤተክርስቲያን ሄጄ ነበር። እንዲሁም አንድ ጓደኛዬ ነው ለምን እዛ ሄደህ ይሄን ትገላገለዋለህ እኮ አለኝ። እኔም በጣም ስልችት ብሎ ነበር እና በጣም ጠልቼው ነበር። ከሰው ሁሉ አለያየ፣ ሰው ጋር ስጠጋ አፍራለሁ፣ ይሸታል። እጄም አፌም ልብሴም ሲጃራ ሲጃራ ነው የሚሸተው እና አስቀያሚ ነገር ነበረ። እንደገና ቀመሽ ስትነሽ ላበላብ ነው የምትሆኚው። ብብትሽ ምን ሁሉ ይሸታል እኮ። እንዴት አስቀያሚ ነገር ውስጥ እንደነበርኩኝ እኔ የማውቀው። ያንን ሁሉ የቻለችውን ባለቤቴን በእናንተ ፊት አመሰግናታለሁ። አሁንም ባዩሽን።
ምስጋና ይገባል።
አዎ። እና በቃኝ ካል ይበቃል። የማይበቃ ምንም ነገር የለም። ግን አረ እንዴት አድርጌው እኔ እኮ ያዛጋኛል እህል ምንም በሙሉ ምክንያት ነው። በቃኝ በልና ጎበዝ፣ እዚህ ውስጥ ያለ ሰው በቃኝ በልና አንድ ቀን ብቻ ሞክረው ይበቃል።
ያው ቢኒ ለዚህ ደግሞ ማሳያ ነው። 12 ዓመት ሆኖሃል ካቆምክ። ቀላል አይደለም። ይሄ ደግሞ ከባድ ውሳኔን የሚጠይቅ ነው። በጣም ደስ ይላል። አንዳንዴ ቤተሰብም ደግሞ ሲረዳን ቤተሰብም ሲያግዘን ደግሞ እንደዚህ አይነት ነገሮችን ለመወሰን ቀላል ይሆንልናል እና እንዳልከው ቤተሰቦችህ ትልቅ ድርሻ አላቸው እዚህ ላይ።
እጅግ በጣም እጅግ በጣም እጅግ በጣም።
መልካም ነው። ዛሬ ከቢኒ ጋር እሁዳችን እንዲህ ባማረ መልኩ በጣም በርካታ ያሳለፋቸውን የህይወት ውጣ ውረዶችም እንዲሁ እየነገረን በስራውም በሙያውም ላይ ደግሞ ያሳረፈውን ተጽዕኖም እንዲሁ እያነሳን ነበር ቆይታ እያደረግን ያለ ነው። አሁንም እንቀጥላለን። በሆነ ጉዳይ ግን ልፈትና አስቤያለሁ። ከቁርሱ በፊት እንዲሁ መነኝና አይንህን ጨፍነህ ጠብቀኝ።
ምን? በእጄ ልጨፍን
አይ እንደዚሁ እንደዚሁ እንዲታይ ካሜራማኖች ያረጋግጡልኛል።
እሺ፣ ወደ መሬት
ተመልሼ እመጣለሁ።
አረ በቃኝ።
ፈተናው እየመጣ ነው። ቢኒ ሙያ ላይ እንዴት ነው የሚለውን ከቁርስ በፊት ለመፈተን በርካታ ለምግብ የምንጠቀማቸውን
ብላ እንዳትይኝ ብቻ ብላ እንዳትይኝ።
መብላት ይሻላል እኮ አሽተህ እኮ ነው የምትመልሰው። አይነ ተጨፍኗል።
ምግብ አንጥተሻል።
በጣም በርካታ ነገሮች አሉ እዚህ ጋር ቅመምም አለ።
ምግብ አንጥተሻል።
ገና ካሁኑ እያሸተተው ነው እንዳይመልስብኝ ትንሽ ሰግቻለሁኝ። ስድስት ናቸው እዚህ ጋር ያቀረብኳቸው ለምግብ ቅመምነት የምንጠቀማቸው ናቸው። ከዛ ውጭም ደግሞ የምግብ ግብአቶች ናቸው። ቢኒ እነዚህን አሽቶ ይመልሳል አይመልስም ነው ጥያቄው። ቢኒ ወጥ ወጥ ሸተተኝ እያለኝ ነበር።
አትክልትም አለ መሰለኝ።
ብዙ ነገሮች ናቸው። ትመልሳለህ ብዬ ተስፋ አደርጋለሁ። የመጀመሪያውን ልስጥህ። ሶስት ጊዜ መሞከር ትችላለህ፣ ማሽተት ትችላለህ። እያሸተትክ ሶስት ጊዜ ሞክረህ መንካት አይቻልም፣ ማሽተት ብቻ ነው።
በሽታ?
በሽታ።
ኧረ እኔ ማድ ቤት ገብቼ አላውቅም።
ፈተናው እሱ አይደለም። እስኪ እናሽተው።
ይሄ ምንም ሽታ የለውም።
ሞክር፣ ግድ የለህም ታገኘው ይሆናል።
መግለጥ ትክክል ነው።
አዎ፣ ሶስት እድል አለ።
ይሄ ምንም ሽታ የለውም።
ስለዚህ አትሞክርም?
አዎ።
ይቅር።
ምንም ያልሆነውን ነገር ሊጥ ነው እንዴ ታዲያ ሌላ ምን?
ቅጣት አለው ቢኒ። እሺ አንዱን ሊጥ ብዬ ይዤዋለሁ። ሌላውስ?
የሆነ የተቀቀለ ነገር ይሆናል።
የተቀቀለ ነገር የመጨረሻ አንድ እድልሽ። ተው ሞክር።
አልችልም።
እሺ የመጀመሪያው አልተመለሰም፣ እንዳያችሁት ነው። ሁለተኛው ደግሞ
አዎ ይሄ ሮዝመሪ ነው።
አገኘው እንዴ?
ይሄ ሮዝመሪ ነው።
ሮዝመሪ በአንዴ ነው የተገኘው።
አዎ።
እሺ እንቀጥላለን።
እንዴ ጥሬ ቤት እኮ አዎ።
አዎ ይሄ ደግሞ ሶስተኛው ቅመማችን ነው።
ጥብስ ሲመጣ አይ
ቅመም ምን ነበር?
ምን አዝሙድ ነው?
ምን አዝሙድ እንበለው?
ቅርንፉድ አይደለም።
አይደለም።
አይ
ግድ የለም ሞክር፣ ጥሩ ላይ ነህ።
ነጭ አዝሙድ ነው።
ዛሬ ባለሙያ ሰው ነው የመጣብኝ።
መለስኩት።
ብዙ ጊዜ የማይመለሰው ቅመም ነጭ አዝሙድ ነው። እንደውም ጥቁር በርካቶች
አዎ እሑድ እሑድ ለምን መሰለሽ፣ እሑድ እሑድ ባለቤቴ ቤተክርስቲያን ነው የምትሄደው። በዚህ ላይ ቀኖችን ትቆጥርና ዛሬ ዑራኤል ነው፣ ነገ ጊዮርጊስ ነው፣ ከዛ ልደታ ነች። እንደዚህ እያለች ስትሄድ ቁርስ የሚሰጠኝ የለም። እኔ ደግሞ ወደ ስራ መሄድ ስላለብኝ ያኔ Kitchen ገብቼ ሻይ ለማፍላት ቀረፋውን እና የሻይ ቅጠሉን እቃ እያልኩ ሳሸተው ያኔ እንትን ብያለሁ።
ያኔ ወደ kitchen ትገባለህ። ለመለየት ስለዚህ ጥሩ ነው እንደዚህ አይነት ክፍተቶች መኖራቸው እንዲህ ባለሙያ ያደርጋሉ። ሶስተኛው ቅመማችን ደግሞ ይሄ አራተኛው እኔ ነኝ የተሳሳትኩት።
እንዴ አያልቅም እንዴ?
ስድስት ናቸው። ሁለቱም መልሰሃል።
ይሄ ቁንዶ
አይደለም።
አይደለም፣ አይደለም፣ ቆይ።
ስሙ ጠፋ።
እባክሽ አውቀው ነበር። አሁን
እሺ፣ ሁለት እድል አለ።
መከለሻ።
አይደለም። አንድ እድል ቀረ።